ጌታ ይባረክ። እግዚአብሔር የሰጠን ጊዜ አለ። ይሄን ጊዜ እንጠቀማለን። ያው የጀመርነው ትምህርት በኤፌሶን መልእክት ላይ ነው። የሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች እንደምታስታውሱት ባለፈው ጊዜ ላይ ያው አንደኛ የመጀመሪያውን ምዕራፍ ብዙ ሄደንበት ብዙ ሳምንታት በኋላ ከሄድን በኋላ ወደ መደምደሚያው ላይ መጥተን ነበረ። መደምደሚያው ላይ ስንመጣ ብዙ ብዙ ነገሮች እግዚአብሔር ያደረገልንን ነገሮች አይተናል። በዚህ በጣም ልባችን ደስ ተሰኝቷል። ምክንያቱም እግዚአብሔር አምላካችን በዚች በአንድ chapter ውስጥ ብቻ የህይወታችንን ዓላማ፣ የተፈጠርንበትን ዓላማ፣ የእኛም ብቻ ሳይሆን የዓለማትንም ጭምር ጅማሬያቸው፣ ፍጻሜያቸው ሁሉ ምን ሊሆን እንደሚችል የተናገረበት፣ ፍቃዱን እቅዱን ያሳወቀበት መልእክት ነው እና በዚህ ውስጥ ብቻ ብዙ ያየናቸው ነገሮች አሉ። ልክ እንደ ዘፍጥረት ምዕራፍ 1 ላይ እንዳለው ሀሳብ ዝርዝር ሁሉ እንደሆነ ከዛ ሊመጡ ያሉትን ሁሉ ሊዘረዝር እንዳለው አይነት በጣም እጥር ምጥን ያለ ነገር ግን በውስጡ ብዙ ነገር ያጨቀ ነገሮችን ስንመለከት ነው እንግዲህ የቆየ ነው። በዚህ ውስጥ ያየናቸው በጣም ወሳኝ ወሳኝ የሆኑ ነጥቦች አሉ። እኛ ሁላችን እግዚአብሔር አምላክን እንድንወደው የሚያስችለን የራሳችን ብቃት ኖሮን ወይም ደግሞ በራሳችን ተመክተን እኔ እንዲህ ስላደረግኩ ነው፣ እንዲህ ስለሆነ ነው፣ እንደዚህ ነው ብለን እንዳንል አፋችንን የሚያስይዝ ስራ እግዚአብሔር እንደሰራ፣ ዓለም ሳይፈጠር እንደሆነ ጉዳዩ የጀመረው፣ እኛ እንኳን በማናስተውልበት ባልነበርንበት በዛ ሁኔታ ውስጥ እንደሆነ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ተስፋም የሰጠው ገና ዓለም ሳይፈጠር ግን ይሄ ምስጢር ሆኖ ተደብቆ ለአሕዛቦች ወይ ደግሞ አሕዛብና አይሁድ በአንድነት ሊጠቀለሉ የሚችሉበት ወንጌል ሐዋርያው ቅዱስ ጳውሎስ ያስተማረውና የሰበከው ወንጌል የተገለጠልኝ ምስጢር ገባኝ ያለውን ነገር ነው እንግዲህ በዚህ ላይ እያሰፈረ ያለው። ዓለም ሳይፈጠር ነው የእናንተ መባረክ። መባረካችሁ ውስጥ ደግሞ ብዙ ነገሮች አሉ። መባረካችሁ ውስጥ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌላችሁ በፍቅር እንድትሆኑ ዘንድ እግዚአብሔር አምላክ መርጧችኋል። የእሱ ምርጫ ነው እያለን ነው እየነገረን ያለው። ምን አይነት ይሄ ደስታ በውስጣችን እንደሚፈጥር በእግዚአብሔር መታሰብ እንኳን አይደለም በዚህ ታላቅ በሆነ ዓለማትን ሁሉ በፈጠረ የነገስታት ሁሉ ንጉስ በሆነ የታላቅ የምንለው ትልቅነት እንኳን አእምሯችን ከሚያውቀው ትልቅነት የገዘፈው አምላክ አይደለም። በዚህ ምድር ላይም እንኳን ያለ ሰው አንድ ሰው ፈልጌሃለሁ እና አንተን መርጫለሁ ለዚህ ለተከበረ ወይ ደግሞ ለተወደደ ጉዳይ ብሎ ሲለን ምን እንደሚሰማን ያው ግልጽ ነው። ተመርጠሃል፣ በቃ አንተ ካሉት ውስጥ ወይ ደግሞ ከእንደዚህ ሁኔታ ውስጥ ተመርጠሃል ስንባል ምርጫ በጣም የማያስደስተው ሰው ካለ በጣም እውነት ሳይመረጥ ቀርቶ የሚሰማውን ስሜት ስላላወቀ ነው የሚሆነው። ከልጅነት ጀምሮ ሁላችንም ራሱ የምንፈልገው ነገር ሁሉ ቢሆን በሆነ ነገር significant መሆን ወይ ደግሞ important መሆን፣ relevant መሆን ነው ለሰው። በቃ ለሰው ትልቁ ግብ ሆኖ የሚይዘው ነገር ቢኖር ተፈላጊነቱ እንዲታወቅለት፣ ተፈላጊነቱ ብቻ መታወቅ አይደለም ደግሞ ተፈላጊ ሆኖ relevant መሆን፣ ለዛ ሁኔታ ለዛ ለሚፈለግበት ጉዳይ ብቁ ሆኖ መገኘትን ይፈልጋል። ብቃትን የማይወድ የማይፈልግ ጤነኛ ያልሆነ ሰው ካልሆነ በስተቀረ ጤነኛ የሆነ አእምሮ ያለው ሁሉ ሰው ቢሆን መመረጥን በጣም አድርጎ ይፈልገዋል። ስንመረጥ ደስ ይለናል። ስንመረጥ፣ ስንፈለግ፣ ስንወደድ፣ ስንጠራ በጣም ደስ ይላል። ይሄ ደስ የሚል ነው። በአምላክ በእግዚአብሔር ደግሞ መታሰብ እንዴት የደስታ ሁሉ የበላይ የሆነ የደስታ ሁሉ ደስታ ነው። እኔ በዚህ በጣም ደስ ይለኛል። እግዚአብሔር አምላክ መርጦኛል። ማንም ባይመርጠን በዚህ ምድር ላይ ከሱ ምርጫ ጋር ሲነጻጸር ምንም ነገር አይገናኝም። እግዚአብሔር አምላክ እሱ ከሆነ የመረጠንና እሱ ከሆነ የያዘን ሌላ ሁሉ ከንቱ፣ ሁሉ ነገር ከንቱ ይሆንብናል። በቃ ምድራዊ ነገር ላይ ያለው ሁሉ ለምን ሲባል እሱ እኛን የመረጠበት ዓላማው ለምንድን ነው ብለን ስንል ቅዱሳን እንድንሆን፣ ያለ ነውር እንድንሆን፣ በፍቅር እንድንሆን፣ ከሱ ጋርም ባለን ግንኙነት ሁሉ ፍቅር የሆነው አምላክ ለፍቅር አበጅቶናል። በቃ ፍቅርን እንድንቀበል ፍቅርንም ደግሞ እንድንሰጥ አድርጎ ፈጠረን፣ ሰራን። እግዚአብሔር አምላክ ስሙ ይባረክ። ስለዚህ ይሄ ትልቁ point ከተባረክንበት በረከት ጋር ተያይዞ የምናየው እያየነው ያለው ነገር እንደሆነ አይተናል። ደግሞ አስቀድሞ ወሰነን ይለናል። የተወሰንበትም ነገር እንደ በጎ ፍቃዱ እንግዲህ በበጎ ፍቃዱ እንደወደደ፣ እንደ እግዚአብሔር ፍቃድ፣ እንደሱ ፍቃድ በኢየሱስ ክርስቶስ ለእርሱ ልጆች ልንሆን አስቀድሞ ደግሞ ወሰነን። ውሳኔው ላይ እኛ የለንበትም፣ ምንም ቦታ የለንም። ምንም ቦታ፣ ምንም ቦታ ውሳኔው ላይ፣ ምርጫው ላይ ሉዓላዊ የሆነ እንደወደደ፣ እኛ እንኳን ሰዎች ትንሽዬ ብለን በምንላቸው በዚች በምድር ላይ ባለን exercise እንደወደድን ነው የምናደርገው ብለን የምንላቸው፣ እንደወደድን የምናደርጋቸው ነገሮች አሉ። ማንም የማይከለክሉን ነገሮች፣ ማንም ሰው ይህንን ነገር ማድረግ የለብም ሲባል የዓለም እንኳን ሕዝብ human right ብሎ ያንን ነገር በፍቃዳችን ማድረግ የሚገቡንን ወይ ደግሞ ማድረግ የምንችላቸውን ነገሮች በፍቃዳችን እንድናደርግ ህግጋትን ያስቀምጣሉ ሰዎች እንኳን ማለት ነው። እግዚአብሔር አምላክ ደግሞ የእሱ ፍቃድ ደግሞ ምን ያክል ምንኛ የፍቃድ ሁሉ ባለቤት የሆነው ምንኛ የወደደውን ነገር ለማድረግ ነፃነት አለው። የሚያስደንቅ ነው። ይሄንን ነፃነቱን፣ ይሄንን ፍቃዱን እኛ ላይ አይኑን አተኩሮ ወደኛ በእኛ ሁኔታችን ክብሩን ሊገልጥ በወደደበት ሲወድ ደግሞ እንዴት ያስደንቃል፣ ያስገርማል፣ እጅግ በጣም ያረካል። በምድር ላይ ብንጠላም እንኳን የወደደን እሱ ስላለን አምላካችንን እናከብራለን። የበረከቱ እንግዲህ ይሄ ዓለም በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ እግዚአብሔር አምላክ የመረጠንን እኛ ሁላችን ብዬ ስላችሁ በዚህ በክርስቶስ ኢየሱስ አዲስ ፍጥረት የሆነን በሙሉ በማመናችን የሆነልን ነገር፣ እግዚአብሔር አምላክ ያደረገውን ነገር፣ የሆኑትን ነገሮችን ሁሉ እግዚአብሔር አምላክ አድርጎታል ብለን እንድናምን የቻለን ሁላችን፣ እግዚአብሔር አምላክ ያስቻለን ሁላችን እንደዚህ አይነት ነገር ውስጥ ስላለን ደስ ይበለን። ደግሞ ቤዛነትን ያገኘንበት፣ ይሄ የበደላችንን ስርየት ያገኘንበት፣ ሞቱ ፍቅሩን የገለጠበት፣ ትንሣኤው ደግሞ ኃይሉን የገለጠበት፣ የፍቅሩም የኃይሉም ውጤት የሆንን እኛን ማለት ነው። እንዴት የሚያስደንቅ ነው። ዛሬ የምናየው እንግዲህ በኃይሉ ዙሪያ ላይ ያለውን ጉዳይ ነው። ቀደም ብሎ ያሉትን ነገሮች ስንመለከታቸው የፍቅሩን ጥልቀት እናያለን። ሰው ራሱን ከመስጠት በቀር ያለፈ ከዛ የዘለለ ፍቅር ለማንም የለውም። ጌታችን ኢየሱስ ክርስቶስ ነፍሱን ለኛ ከመስጠት የበለጠ የዘለለ ትልቅ የሚባል ፍቅር የለም። ከዛ የበለጠ ነገር የለም። ስለዚህ በሰጠን ፍቅር ደግሞ በዚህ ፍቅር ብቻ እንደው ያልተተውን፣ እንደገና ደግሞ በኃይሉ ሲነሳ ደግሞ በኃይሉም ደግሞ በትንሣኤውም ደግሞ ኃይል የሆነልን፣ ለነፍሳችን ለህልውናችን ኃይል የሆነልንና መንቀሳቀሻ ምክንያታችን የሆነልን፣ ክርስቲያን ተብለን እንድንጠራ የአዲስ ፍጥረትን ወይ ደግሞ የአዲስ ማንነትን ህልውና ያስገኘበትን ይህንን ታላቅ ኃይል ዛሬ እንመለከታለን። ጸጋውን ስላበዛልን እንድናይ ዛሬ ፍቃድ ሆኖልናል። ዛሬ እግዚአብሔር አምላክ የገለጠልንን ነገሮች በሙሉ ተገልጦልን እግዚአብሔር አምላክ በፈለገው መንገድ እንዲገባን የሆነ አእምሮ እግዚአብሔር ሰጥቶናል። አእምሯችን አሁን የተከደነ አይደለም። አእምሯችን አሁን በይሄንን እውቀት በማወቅ የሚታደስ አእምሮ ነው የያዝነው። እግዚአብሔር አምላካችን ሊያድስ አእምሯችንን ሊያድስ በዚህ ነገር በዚህ እውነት ደግሞ እንድንጸና፣ አሁን በዚህ እውነት ላይ ማመንና መዳን ብቻ ሳይሆን በዚህ እውነት ላይ ደግሞ አምኖ ድኖ ደግሞ በዛ ድነት ደግሞ መጽናት የሚለው ነገር ላይም አተኩረን የምናይበት፣ የመጽናታችን ደግሞ ትልቁ ሚስጥር እግዚአብሔር አምላክ በእኛ ውስጥ የሚሰራው ታላቅ የሆነ የመለኮቱ ኃይል ነውና፣ ይሄ የትንሣኤው ኃይል ነውና፣ ይህንን የትንሣኤ ኃይል ዛሬ ባለፈው ነካ ነካ አድርገን ያለፍነውን በተቻለ መጠን ከኛ ጋራ relevant በሚሆንበት አይነት መንገድ ለመናገር ለማቅረብ ርስትን እንደተቀበለ ሰው በመንፈስ ቅዱስ እንደታተመ ሰው እንማራለን ማለት ነው። እንደዚህ ይላል ቃሉ፣ ኤፌሶን ምዕራፍ 1 ቁጥር 18 እና 19፣ 20 ላይ እስከ 23 ያለውን አነበዋለሁ። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይላል። ይህንን እውነት ወንድም እህቶቼ ደጋግማችሁ ደጋግማችሁ ሳትሰላችሁ፣ ቢቻላችሁ በየቀኑ፣ ቢቻላችሁ በየሰዓቱ፣ ቢቻላችሁ ከዛም ደግሞ በፈጠነ ፍጥነት በየሰከንዱ ቢሆን ብታሰላስሉት የእግዚአብሔርን እውነት ስለሆነ የምታሰላስሉት የመጽናታችሁ ነገርና በእግዚአብሔር ላይ ያላችሁ መታመን፣ ድፍረትና ኃይል፣ እምነት እየሆነላችሁ ታላቅ ነገር በሕይወታችሁ ማየት ትጀምራላችሁ። ይሄ የእግዚአብሔር አምላክ ያለማመደኝን ነገር ነው የምነግራችሁ፣ ዝም ብዬ አይደለም የምናገረውና ይሄንን የጸጋ ወንጌል ክርስቶስ ኢየሱስ ስለኛ ሞቶ ከሙታንም ደግሞ በሕያው በታላቅ ክብር በእግዚአብሔር ክብር ከሙታን ተነስቶ በኃይል የከበረነቱን ሁል ጊዜ ስናስብ ስናሰላስል፣ ይሄም ደግሞ ኃይል በእኛ ውስጥ እንደሚሰራ ስናስብ ስናሰላስል፣ ይሄ የጸጋ ወንጌል በማመን የጸደቅን መሆናችንን ብቻ ሳይሆን ደግሞ ከጸደቅንም በኋላ ደግሞ የመጡልን በረከቶችን ሁሉ አንድ በአንድ እየቆጠርን እየቆጠርንም እዛ ጋር እንድናቆም እንድንመኘው ብቻ ሳይሆን በዚህ እውነት ደግሞ እንድንጸናበትም ጭምር የሚጠቅም፣ የሚያግዝ፣ የሚረዳ እውነት ነው። እንዳትሰላችሁ። በጣም በድጋሚ በድጋሚ ቃሉ ሲነገር፣ በድጋሚ በድጋሚ ቃሉ ሲነበብ፣ በድጋሚ በድጋሚ ቃሉ በፊት ለፊታችሁ ግጥም ግጥም ሲል በጣም ደስ ይበላችሁ። ምክንያቱም በዚህ ውስጥ ያለውን ታላቅ የሆነ ነገር እንዲያውቁ ይሄ ሐዋርያ ካወቁት በላይ ካላቸው በላይ እንዲጨምሩበት፣ እንዲያድጉበት፣ እንዲያውቁ፣ እንዲረዱ የሚናገረው እውነት ነው። ይሄን እውነት እንግዲህ በጣም የሚደንቅ ነው። ጸሎቱን ሲጸልይ በቅዱሳኑ ዘንድ ያለው ርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እያለ ከነገራቸው በኋላ ልብ በሉ፣ እነዚህን ሁሉ ነገሮች ርስቶቻችሁ ሁሉ አላችሁ የምትሏቸውን ነገሮች ሁሉ የሚጠብቅ በእናንተ ውስጥ ያለ የመለኮት ኃይል የሆነው ኢየሱስ ክርስቶስን ከሙታን ያስነሳበት ያ ታላቁ ኃይል እግዚአብሔር ሁሉን ይሁን ይሁን ብሎ ፈጥሯል። እግዚአብሔር አምላክ ምንም ነገር የማይችለው ነገር የለም። ከሚችላቸው ነገሮች ሁሉ የብርታቱ ጉልበት ግን ከምንም በላይ የታየበትና የሁሉም ደግሞ የበላይ የሆነ ኃይሉ ጌታችንን ኢየሱስ ክርስቶስን ከሙታን ድል ነስቶ እንዲነሳ ያደረገበት ነገር እኛ ሲመስለን ዝም ብለን ጌታችን ኢየሱስ ክርስቶስን ከሙታን አስነሳው፣ ከአለቅነትም ከስልጣንም ከኃይልም ከጌትነትም በላይ አስቀመጠው ብለን ስንናገር እንዴ መጀመሪያውንም እኮ እሱ አምላክ ነው፣ እንደዚህ አይነት ቦታና ክብር እኮ ለሱ ይገባዋል፣ እንዴ ምንድነው ምን ችግር አለ ብለን ልናስብ እንችል ይሆናል። ወንድሞቼ በጣም የሚገርም ነው። ይሄንን ነገር ሁላችን እንዳአቅለን እንዳንመለከተው ይሄንን ነገር እግዚአብሔር አምላክ ያብራልን። ምክንያቱም ጌታችን ኢየሱስ ክርስቶስ በዚህ አይነት ሁኔታው የሆነው በአምላክነቱ በሆነው ነገር ሳይሆን በሰውነቱ የሆነው ነገር ነው። በአካሉ በሆነው ነገር ነው የሆነ ያለው ነገር። ልክ እንደኛ ሰው ሆኖ በምድር ላይ በተመላለሰበት ማንነት ሰው የዚህን አይነት ክብርና የዚህን አይነት ቦታ አግኝቶ በማያውቅበት የጌታችን የኢየሱስ ክርስቶስ አምላክና አባት ይህንን እንዲሆን አደረገ። በአምላክነቱማ እሱ የከበረ ነው። ከክብር ሁሉ በላይ ያለው ክብር ከሰው አእምሮ በላይ ነው። ማንም ሰው ሊያስበው አይችልም። በሰውነቱ ግን የእግዚአብሔርን ቁጣ ተቀብሎ በሰውነቱ ንጹህ ስለሆነና ከሰዎች ሁሉ ልዩ የሆነው ዘር በውስጡ ስላለ ያ ዘር በኢየሱስ ክርስቶስ ውስጥ በሆነው ነገር እንዲደረግና እንዲወጣ በትንሳኤም ኃይል እንዲነሳ ምክንያትም የሆነለት ታላቅና ደግሞ ለእግዚአብሔር ለአምላካችንም ሰዎችን ወደዛ ክብር አሁን ማንም እንዲህ ለምን ታደርጋለህ፣ ኃጢአተኛውን ለምን ታጸድቃለህ ብሎ እንዳይጠይቀው ሁሉ የጽድቅን መሰረት አድርጎ ያቆመበት የጌታችን የኢየሱስ ክርስቶስ የመገለጥ ሁሉ ግልጠት የሆነ ነው። ጌታችን ኢየሱስ ክርስቶስን የገለጠበት በትንሳኤ ኃይሉ ሞቶ ስላልቀረ ዛሬ ትንሳኤ ነው ብለን እንጮሃለን። ሞቶ ስላልቀረ ኃይል ድል የሞትን ኃይል ድል ነስቶ ይሄ ሰዎችን ሁሉ በፍርሃት ያሰረ የነበረውን ኃይል ድል ነስቶ ከዛ በላይ ደግሞ በሆነው በታላቅ ክብሩ በከፍታ ስፍራ ላይ ሰዎችን ሊያስቀምጣቸው የሚችልበት ኃይል አሁን ተገለጠ። ይሄንን ነው እንግዲህ የጸጋ ወንጌል የሚናገረው። ስለዚህ ጥሪያችን እኛ ማመን ብቻ አይደለም ወንድሞቼ፣ ያው እንደምታውቁት ባለፈውም እንደተነጋገርነው ማመን ብቻ አይደለም ጥሪያችን። ከማመን ደግሞ ያለፈ ነገር አለ። እግዚአብሔር አምላክ ክብሩን የሚገልጥበት የኃይሉ መገለጫ የሚሆንበት ታላቅ ነገር ደግሞ ለኛ የሚጠብቅና የሚመጣ ነገር አለ። ያ እንዲሆን ግን መጽናት የሚባል ነገር ያስፈልጋል።
ያ እንዲሆን መጽናት፣ በመጽናታችን የምናገኛቸው ብዙ ነገሮች አሉ። የጸጋውን ወንጌል በማመናችን እምነታችን ጽድቅ ሆኖ ተቆጠረልን ነው የሚለው መጽሐፍ ቅዱስ ሲናገር። እምነታችን ጽድቅ ሆኖ ተቆጠረልን። ጽድቅ ደግሞ ያመጣልን ነገር አለ። ከእግዚአብሔር ጋር አስታርቆናል። ሰላም አለን ከእግዚአብሔር ጋር። አሁን እግዚአብሔር በእኛ ላይ ሊቆጣ የማይችልበትን አይነት ህልውና አግኝተናል። አሁን ደህንነትን አግኝተናል። ከእግዚአብሔር ቁጣ ድነናል። ከእግዚአብሔር ቁጣ መዳናችን ብቻ ሳይሆን የእግዚአብሔርም ሕይወት ራሱ በእኛ ውስጥ ሆኖ እግዚአብሔር አምላክ ራሱን እየገለጠ ይገኛል። በዛ ሕይወት ውስጥ ነፃነት እንጂ ባርነት የለም። ለኃጢአት ባርነት የለም። ያ በዛ ሕይወት ውስጥ ነፃነት አለ። ከህጉ ነፃ መውጣት አለ። ከኃጢአት ነፃ መውጣት አለ። ለምን ሲባል የኃጢአት ደሞዝ ሞት ነው። ያንን የሞቱን ኃይል ሰብሮ በሞቱ ደግሞ እኛን ሕይወት ሰጥቶ አምላካችን በሚያስደንቅ መልኩ ከእርሱ ጋር ህብረት ማድረግ እንድንችል የመንፈስ ቅዱስን ኃይል በእኛ ውስጥ አስቀመጠ። ይሄንን ኢየሱስ ክርስቶስ በመንፈሱ አሁን ከኛ ውስጥ ሆኖ በእኛ ውስጥ ተቀምጧል። ሆኖ የማያውቅ፣ ተደርጎ ተሰምቶ የማያውቅ፣ የብሉይ ኪዳን አንዳቸውም አስተማሪዎችም ሆኑ ነቢያቶች ይሄ ነገር ይሆናል ተብሎ ሳይሆን አንዳቸውም እንኳን በአእምሯቸው እንኳን ሳይመጣ ትንቢት ሲናገሩ የሚናገሩት እንኳን ነገር አይገባቸውም ነበረ። አምላክ እግዚአብሔር ግን እንደዚህ አይነት ነገር ለማድረግ አስቀድሞ፣ በተለይ ደግሞ አሕዛብ የሆንን ሁላችን ስለ ወንጌል ሲነሳ ልባችን ሊነዝር ይገባል። እግዚአብሔር አምላክ በሚያስደንቅ መልኩ የሰራውን ስራ፣ ታላቁን ነገር ያደረገውን ነገር ክብር ልንሰጥ ይገባል። ለምን? ክብር የተገባው ወንጌል ነውና ይሄ ወንጌል። ስለዚህ በእምነታችን ምንድነው እሱ ያገኘናቸው? ልጅነትን አግኝተናል። የእግዚአብሔርን ሕይወት አግኝተናል። ደህንነትን አግኝተናል። ከእግዚአብሔር ጋር አሁን በምንም አይነት ጠብ ላይ አይደለንም ያለነው። በፍቅሩ ወዶናል። እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን በእኛ ውስጥ አስቀምጦ በሱ ሕይወት እኛን ይመለከታል። ማለት በክርስቶስ ባለው ሕይወት ነው እኛን የሚያየን። ኃጢአት ከኛ ከተወገደ፣ የኃጢአቱ ደሞዝ ሞት ከኛ ከተወገደ፣ እግዚአብሔር አምላክ በቀላሉ ከኛ ጋር relationship መፍጠር የሚችልበትን ማንነት ከኛ ጋር ከፈጠረ፣ ሁሉ አምላካችን ያደረገው ነገር ሁሉ ለክብራችን ሆነ ማለት ነው። በክርስቶስ ላይ የሆነው ነገር በሙሉ፣ በክርስቶስ የሆነው ነገር በአጠቃላይ ለእያንዳንዳችን ለግላችን እንደሆነ እንዲሰማን ያስፈልጋል። ልንቀበለው የሚያስፈልገው እውነት ይሄ ነው። በደንብ ካልገባን ደግመን ደግመን ልንሰማው ይገባል ይሄንን እውነት ማለት ነው። ስለዚህ ይሄንን የተቀበልነውን የሆነልንን ነገሮች ሁል ጊዜ ማሰብ ማሰላሰል አንድና መሰረታዊ ነገር ነው። ተመሳሳይ ሁኔታ ደግሞ በዚህ በዳንበት ደግሞ ህይወት በጉዟችን ላይ በምናደርጋቸው በምንሄድባቸው ነገሮች ደግሞ እግዚአብሔር አምላክ ያዘጋጀውን፣ እግዚአብሔር አምላክ ለሚወዱት ያዘጋጀውን፣ ለሚወዳቸው ያዘጋጀው አንድ ነገር ነው። ልብ እንበል። ለሚወዳቸው እግዚአብሔር አምላክ ጽድቅን ሰጥቷቸዋል። ለሚወዳቸው እግዚአብሔር አምላክ ዘላለማዊ ህይወትን ሰጥቷቸዋል። ለሚወዳቸው ደህንነትን አድርጎላቸዋል። ለሚወዳቸው ታርቋቸዋል። በደሙ የሆነ መታረቅ አድርጎ በልጁ በሆነ ነገር ታርቋቸዋል። ከታረቀ በኋላ ደግሞ ግን እነሱ ደግሞ በምላሹ በተወደዱበት ፍቅር በዛው ፍቅር እሱን ደግሞ ሲወዱት፣ እግዚአብሔርን ለሚወዱት እንዳሰቡ ለተጠሩት በሚያደርጓቸው ነገሮች ሁሉ፣ በሚጓዟቸው ጉዟቸው ሁሉ፣ ስለ እግዚአብሔር ብለው በሚገቡባቸው ማናቸውም ነገር፣ ስለ ልጁ ብለው በሚገቡባቸው በማናቸውም ነገር ሁሉ የሚከሰትባቸው የሚሆንባቸው ነገር ሁሉ ለበጎ፣ ከዚህ በኋላ በእነሱ ህይወት ላይ የሚሆንባቸው የሚደረግባቸው ነገሮች ሁሉ እግዚአብሔር የወደዳቸውን ስለሚወዱት እንዳሰቡ ስለሆነ የተጠሩት እግዚአብሔር አምላክ እንዳሰበላቸው ስለሆነ ለበጎ ይሆንላቸዋል። ለዚህ ነው እግዚአብሔርን የወደድን ሁላችን ይሄንን ነገራችንን ለበጎ የሚቀይር የመለኮት ኃይል፣ ለበጎ የሚቀይር ኢየሱስ ክርስቶስን ከሙታን ያስነሳበት ያ ኃይል በስራ ላይ ነው ያለው፣ በእኛ ውስጥ ነው ያለው። ያ ኃይል እንደዚህ የሚለውጥ ኃይል አለ ማለት ነው። ይህ እንግዲህ በጣም በጣም ማሰብ ያለብን ነገሮች ስለሆነ ነው ይህን የምናገረው። ይህንን ወንጌል እያገለገልነው እስከ መጨረሻ ድረስ፣ ይህንን የተቀበልነው ወንጌል እስከ መጨረሻ ድረስ እንድናጸና ይጠበቅብናል። መጽሐፍ ቅዱስ የሚናገረው እውነት ስለሆነ ማለት ነው። ይህንን የሰማነው ነገር ከሰማነው ነገር እንዳንናወጥ ይህንን የተረዱ ክርስቲያኖች፣ በርካታ አማኞች በምድር ላይ ትልልቅ ተጽዕኖ ፈጥረው አልፈዋል። በርካታ በጣም ብዙ አሁንም በዚህ ምድር ላይ ብዙ ተጽዕኖ እየፈጠሩ ያሉ ሰዎች አሉ። በእውነት የምነግራችሁ ይሄ እውነት ሲገባን መጽናት የሚባለው ነገር እንቆቅልሽ አይሆንብንም። ግልጥ የሆነ ነገር እንዳለ መጽሐፍ ቅዱስ እንረዳለን። አእምሯችን ተከፍቷል። እግዚአብሔር እግዚአብሔር ይላል። በእግዚአብሔር አጀንዳ ውስጥ ይያዛል። እንግዲህ ዛሬ እንድናየው የምፈልገው ነገር መጽናት የሚያጸናው የእግዚአብሔር ኃይል ከኛ ጋር ስላለ በእኛ ውስጥ እንደሚሰራው ኃይል መጠን እንደሚል ቃሉ ዛሬ አምላካችን እንዴት አድርጎ ነው የሚያጸናን? በዚህ በጸጋ በሰማነው ወንጌል ላይ መጽናት የምንችለው እንዴት ነው? ምንድነው እሱ እንድንጸና የሚያደርጉን ነገሮች? በጣም ወሳኝ የሆኑ ነገሮች ምንድን ናቸው? ይሄ ኃይሉ የሚሰራው በእኛ ውስጥና እንድናስበው፣ እንድናስተውለው፣ እንድንረዳው የሚያደርገው የዚህ የመለኮቱ ኃይል ጌታችን ኢየሱስ ክርስቶስ በሱ ውስጥ እንዳለን የሚያስረዳበት፣ የሚገልጥበት፣ ጅማት ሁሉ የተያያዘበት እሱ አካል ውስጥ እንደገባን ሆነን በትክክል መጠራታችንንም መመረጣችንንም ሁሉ የምናጸናበት ይህንን አይነት እውነት ያለውን የእግዚአብሔርን እውነት እንድንረዳበት የሚያስፈልጉ ወሳኝ ያልኳቸውን ነገሮች እንድናይ እወዳለሁ። የመጀመሪያው ነገር በጣም ማስተዋል አለብን። ምንም ሩቅ መሄድ አያስፈልግም። ይሄ በልባችንም ሆኖ በአፋችንም ቀርቦ እግዚአብሔር አምላክ የሰጠን ይሄ እመኑት የተባልነውን እምነት ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ ኢየሱስ ክርስቶስ ስለ ጽድቄ ተነስቷል፣ ይሄንን አምናለሁ የሚል ታውቃላችሁ፣ የእግዚአብሔር እምነት እግዚአብሔር አምላክ የሰጠን እምነት በስጦታ መልክ ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች ብዙ መልእክቶችን ጽፎላቸዋል። ብዙ መልእክቶች ስላችሁ በአንዱ መልእክት ውስጥ ብዙ ነገሮችን ጽፎላቸዋል። በጻፈው ደብዳቤዎች ውስጥ ስለዚህ ወንጌል ሲናገር በወንጌል አላፍርምና ነው የሚላቸው። የማያሳፍር ወንጌል ስለሆነ አስቀድሞ አለ ለአይሁድ ሊሰበክ ይገባዋል አለ። ቀጥሎ ደግሞ ለግሪክ ሰዎች ለአህዛቦች ማለት ነው፣ ለሚያምኑት ሁሉ ይሄ የእግዚአብሔር ኃይል ለማዳን ነው ይላል። የእግዚአብሔር ኃይል ነው። በቃ ምን ወንጌሉ ይህንን ወንጌል ለራሳቸው ለሮሜ ሰዎች አማኞች ለመስበክ እንደተዘጋጀ ነግሯቸዋል። ይህንን ወንጌል ሰምተዋል እኮ እነዚህ አማኞች እኮ ወንጌሉን ሰምተውታል። አሁንም እንደምናየው በኤፌሶን መልእክት ላይ ያሉትም ሰዎች ይህንን ወንጌል ሰምተዋል። ይህንን ወንጌል አምነውበት ጸንተዋል። ፍሬም እየታየባቸው ነው ያሉት። እነዚህ ሰዎች በጸኑበት ጽናት ደግሞ ባመኑበት እምነት ደግሞ ሌላ ምንድነው የሚያስፈልጋቸው? ምን ቢጨመር ነው ይሄ ኃይል በውስጣቸው እየተገለጠ የሚሄደው ለሚለው ምላሽ ለእነሱ ምንድነው የሚላቸው? ይህንን ወንጌል በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ይህን ወንጌል ልሰብክላችሁ ተዘጋጅቻለሁ ይላቸዋል። ሮሜ ምዕራፍ 1:15 ላይ ያለውን ነገር ነው የምነግራችሁ። ስለዚህ ይሄ ለምንድን ነው ይሄንን ለእናንተ ልሰብክ? ለተሰበኩት መስበክ እንደገና ማለት ላመኑት ያንን ያመኑበትን ነገር በድጋሚ መስበክ። የሮሜ ሰዎች እንደዛ ነው የተደረገላቸው። ያመኑትን ነገር እንደገና ተሰበከላቸው። እንደገና ሊሰብክላቸው መጥቶ ሊያካፍላቸው ይጓጓል። መጥቶ ሊያካፍላቸው ይመኛል። በሚቻለኝ መጠን ነው የሚላቸው። ደግሞ በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክላችሁ ተዘጋጅቻለሁ ይላቸው። ዛሬ ይሄንን ወንጌል እየተሰበክን ወይስ ትላንትና አውቀነዋል በቃ ይሄ እኮ ወንጌል ጨርሻለሁ የምንለው አይነት ነገር ነው? ደህንነት የሚባለውን ነገር አውቀን ጨርሰነው ከዚህ በኋላ ደግመን የማናየው ወደ ጎን የሚቀመጥ ነገር ነው ማለት ነው? አይደለም። እንደዛ ቢሆንማ ኖሮ ጳውሎስ በድጋሜ ልሰብካችሁ በሙሉ በተቻለኝ አቅም ሁሉ አይልም ነበረ። ይሄንን የጸጋውን ወንጌል ለኔ ተሰጠኝ ያለውን ወንጌል ላላመኑ ብቻ ሳይሆን ላመኑትም የሚሰበክ የምስራች እንደገና ሀ ተብሎ ቁጭ ተብሎ ተማር የተባለውን ነገር እንደገና የሚማሩት ወንጌል ይሄ ወንጌል። ይህን ወንጌል ላላመኑ የሚሰበከው አምነው እንዲድኑ ነው። እወቁ። ላላመኑት ሰዎች አምነው እንዲድኑበት ይሰበክላቸዋል። ለማዳን የእግዚአብሔር ኃይል ነውና። ቀጥሎ ግን step አለ። ላመኑ ሰዎችስ ለምን ይሰበክላቸዋል? ለምንድን ነው ድጋሚ የሚሰበክላቸው? ለምንድን ነው ሐዋርያው ቅዱስ ጳውሎስ ደግሜ እናንተ ጋር መጥቼ ልሰብክ ይሄንን ወንጌል ልነግራችሁ ይሄንን ወንጌል ምን ብያለሁ ይላል። በሙሉ ኃይሌ ቆርጫለሁ የሚልበት ምክንያት ምንድን ነው የሚለው? ሮሜ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላቸዋል፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁ። ምን ሊሉ ዘንድ? ሊጸኑ፣ እንዲጸኑ። የጸጋው ወንጌል ላላመኑ እንዲያምኑ ይሰበካል። ይሄ ግልጽ ነው። ላመኑት ደግሞ እንዲጸኑ ይሰበካል። በድጋሜ ይሰበካል። በድጋሜ ይሰበካል። ያው ወንጌል፣ የሰሙት ወንጌል በድጋሜ ሲሰበክ እግዚአብሔር አምላክ በዛ ውስጥ ኃይል አስቀምጧል። ለዓለም ሞኝነት ሊሆን ይችላል። ይሄው የመስቀሉ ቃል ምንም ነገር ላይመስል ይችላል። ለሰሙት ለሚያምኑት ግን ለኛ ምናችን ነው? የእግዚአብሔር ኃይል ኃይላችን ነው። ይህን ወንጌል ኢየሱስ ክርስቶስ ለኛ ሞቶ የመነሳቱ ምስጢር እንደሆነ ልናስተውል ይገባል። መልካም ዜና፣ የምስራች ሰምተነው የምንድንበት፣ ድነን ደግሞ የምንጸናበት ይሄ እውነት እንደሆነ መጽሐፍ ቅዱስ ያስረዳናል። እስኪ ወደ አንደኛ ቆሮንቶስ ምዕራፍ 1 ላይ እንሂድ። አንደኛ ቆሮንቶስን ብናይ ብዙ ብዙ ቦታዎች ላይ ጥቅሶቹን ልሰጣችሁ እችላለሁ። እናንተ ቀስ ብላችሁ ስትሰሙ እንድትመለከቷቸው፣ እንድታዩቸው። የቆሮንቶስ አማኞች በከፍተኛ እርኩሰት ውስጥ ነበሩ። ታውቃላችሁ፣ ብዙ አይነት ችግሮች ነበረባቸው። በመካከላቸው መከፋፈል አለ፣ ዝሙት አለ፣ ስካር አለ፣ እንዲሁም ደግሞ የተሳሳተ አስተምሮት አለ። የሚገርም ነው። ይሄ ነገርዮ ነግሷል በእነሱ መካከል። በጣም እርኩሰት ንግስናውን ያገኘበት የሚገርም ነው። አይደለም በክርስቲያኑ ዘንድ በዓለማዊ ዘንድ እንኳን የለም ይላቸዋል። ከዚህ በላይ ክፋት መንገስ አለ እንዴ? ከዚህ በላይ እርኩሰት መንገስ አለ? ከዚህ በላይ እርኩሰት አንሰራፍቶ በቆሮንቶስ ቤተክርስቲያን ውስጥ መለያየት፣ መጣላት፣ መከፋፈል፣ እነዚህ የሚባሉት ነገሮች ሁሉ በጣም በሚገርም ሁኔታ ክፉ ነገር የነበረበት ቦታ ነው። ለእንደዚህ አይነት ቦታ ምንድን ነው የምትሉት? ይህንን ወንጌል ሰምቶ ያመኑ ሰዎች ናቸው እነዚህ ሰዎች። ለዚህ ነው ሐዋርያው ቅዱስ ጳውሎስም እንግዲህ እንደዛ የሚላቸው፣ ቅዱሳን እያለ የሚጠራቸው፣ ጻድቃን እንደሆኑ የሚነግራቸው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 እስከ 13 ላይ ብናይ፣ ቁጥር አንደኛ ቆሮንቶስ ምዕራፍ 5:1 ላይ ስናይ ከአባቱ ሚስት ጋር ተጋብቶ የሚኖር፣ እንደዚሁም ደግሞ ምዕራፍ 10 ከቁጥር 17 እስከ 22 ስለ ጌታ እራት ብትሉ፣ እንደዚሁ ምዕራፍ 15 ላይ ዳግም ምጽአት የለም ወይ ደግሞ ሙታን አይነሱም የሚሉ አስተማሪዎች ሁላ ነበሩ እዛ ውስጥ። ቅድስና ከመካከላቸው ጠፍቷል። አንድ የሚባል ቅድስና የሚባለው ነገርዮ በተገለጠ መልኩ የለም። በአጠቃላይ የስጋ አሰራር መለያቸው ሆኗል። በቃ እናንተ ስጋውያን ናችሁ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 1 እስከ 3 ባለው ላይ እናንተ በአጠቃላይ ስጋውያን ናችሁ ማለት ስጋውያን የሆኑ ክርስቲያኖች። ለአእምሮ እኮ የሚከብድ ነው። እኛ አሁን አየት አድርገን ሰዎችን ይሄ ክርስቲያን አይደለም ይሄም አይደለም ምንላቸው ፍሬ የምንጠብቃቸው ነገሮችን እዚህ ጋር ሐዋርያው ቅዱስ ጳውሎስ ሲናገር ይላቸዋል፣ እናንተ ስጋውያን መሆናችሁ አይደለም ወይ? ልጆች መሆናችሁ አይደለም ወይ? ህፃናት መሆናችሁ አይደለም ወይ? እናንተን ላናግር አልቻልኩም ስጋዊ እንደመሆናችሁ እያለ ይነግራቸዋል። ይህን አለመጽናት ብለን ብንወስደው በተማሩበት ወንጌል ባወቁት በዛ ወንጌል ላይ አልጸኑም ብለን እንውሰደው። አልጸኑም። ታዲያ ምንድን ነው መፍትሄው? አልጸኑም። እንደዚህ አሁን የቆሮንቶስ ሰው አሁን የኤፌሶን ሰዎች የእግዚአብሔርን እውነት ተቀብለው በክርስቶስ ኢየሱስ አምነው በእምነታቸው ብዙ መልካም ነገር ይሰማባቸዋል፣ ይሰምቶላቸዋል። ለእነዚህኛዎቹ ጋር ግን ሲመጣ ግን በቆሮንቶስ ላሉት ሰዎች ጋር ግን ይሄኛው አይደለም ያለው። ልብ እንድትሉልኝ የምፈልገው ነገር ለጸናው ብቻ ሳይሆን ይሄ ወንጌል ድጋሜ ሊሰበክለት የሚገባው ላልጸናውም ቤተክርስቲያን ድጋሜ ሊሰበክለት ይገባል። ከገቡበት እርኩሰት ወጥተው በቅድስና ይጸኑ ዘንድ ጳውሎስ መፍትሄው ምንድን ነበረ ብለን ከጠየቅን ይህንን ወንጌል መስበክ ነው። እንደገና ይህንን ወንጌል በድጋሚ መስበክ ነው ለነሱ። ይህን የምናየው እንግዲህ እንዳለ ሐሳቡን በሙሉ የያዘበት እንደውም ስለ ወንጌሉ ራሱ የገለጠበት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 ባለው ቃል ላይ ማለት ነው። እንደዚህ ነው የሚላቸው፣ ወንድሞቼ ሆይ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ልባላችሁት ይሄንን ወንጌል ምን እላችኋለሁ? አሳስባችኋለሁ። ምን ምን የሆነው ወንጌል? የሰበክሁላችሁን ደግሞ የተቀበላችሁትን። መስበክ አለ፣ መቀበል አለ። እንቀበለዋለን ከተሰበከ በኋላ። ሳይሰበክ ግን ምንም ልንቀበል አንችልም። ሲሰበክልን ተቀበልን። ከተቀበልን በኋላስ በእርሱ ደግሞ የቆማችሁበትን እንቆምበታለን።
በዚህ ወንጌል በእርሱም ደግሞ የምትድኑበትን ድነት የሚባለውን የመጨረሻውን የስጋውን ውርስ የምናገኝበትን አሁን በእምነት ነው የዳንነው። በኋላ ግን በስጋ ነው የምንድነው። ድነታችንን ሙሉ በሙሉ የምንወርስበት ጊዜ የክብር ጊዜ አለ። ያንንም የምትድኑበት ይላቸዋል። ወንጌልን አሳስባችኋለሁ። እንድናስበው ያስፈልጋል ማለት ነው። ይሄ የተሰበከልን የቆምንበት ይሄንን ወንጌል የምንድንበትን ወንጌል ደግመን ልናስበው ይገባል። ቁጥር 2 ላይ ሲመጣ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። ይሄንን ነገርዮ በከንቱ ካላመናችሁት በስተቀር የሰበኩላችሁን ምን እላችኋለሁ? አሳስባችኋለሁ። መጀመሪያ ቀን ብሎ ነበር ይሄንን የምትድኑበትን ወንጌል አሳስባችኋለሁ አላቸው። በድጋሚ ደግሞ እንደገና አሁንም ምን እላችኋለሁ? አሳስባችኋለሁ። ምኑን? በከንቱ ካላመናችሁት በስተቀር የሰበኩላችሁ ወንጌል አሳስባችኋለሁ። ምንድነው ይሄ ጳውሎስ የሰበክልን ነገር? ምንድነው እሱ የተቀበልነው ነገር? ምንድነው እሱ የጸናንበት ይሄ ልንጸናበት የሚገባው እምነት ምንድነው እሱ? በከንቱ ካልሆነ ያልተቀበላችሁትን ይሄንን ወንጌል አሳስባችኋለሁ የምትለን ነገር ምንድነው እሱ ብለን ብንጠይቀው የሚመልስልን ቁጥር 3 ላይ ያለው መልእክት ነው። እንደዚህ ይላል፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ይላቸዋል። የተቀበልኩት ነገር አለ፣ እኔ ተቀብዬ የመጣሁት ነገር አለ። መቀበል ብቻ አይደለም፣ ከሁሉ ደግሞ በፊት አስቀድሜ ለእናንተ ሰጠኋችሁ። እንዲህ ነው ያልኳችሁ፣ እስኪ ስሙት ያልኳችሁን እንደገና ካላችሁበት ዝቅጠት ካላችሁበት ውድቀት የምትወጡት በዚህ ነውና ስሙት ይላቸዋል። ካላችሁበት ይሄ እርኩሰት ከነገሰበት ህይወት፣ ኃጢአት ከሚያሽከረክራችሁ ህይወት የምትወጡበት መንገድ እንደገና ያ የመጀመሪያ ላይ የሰበኩላችሁ ወንጌል ነውና እሱን ወንጌል ደግሜ ምላችኋለሁ፣ አሳስባችኋለሁ። እንዲህ ብዬ ነው ያልኳችሁ መጀመሪያ ልንገራችሁ አላቸው። Simple። ወንጌል ምንድነው ከተባለ ትርጉሙ እዚህ ጋር ነው ያለው። ይሄ በዚህ ዘመን እኛ ልናስበው የሚገባ ልናሰላስለው የሚገባ እውነት ይሄ ነው። ቁልጭ አድርጎ እንስ እጥር ምጥን ያለችዋን ትኩስ እንደው መብላት ቢያስፈልግ ጠዋት ተነስተ ምን ላስብ ዛሬ? ዳዊት የሚያስበው ነበረው፣ ኢያሱ የሚያስበው ነበረው፣ ሙሴ የሚያስበው ነበረው። በዘመናቸው ሁሉ ታላላቅ ነገር ያደረጉ በህጉ ዘመን የኖሩ ሰዎች በሙሉ የሚያስቡን ነገር አላቸው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላል። ማንን? ዳዊትን። በእግዚአብሔር ሕግ ደስ ይለዋል። ደስ ብቻ አይደለም የሚለው፣ እሱንም በቀንና በሌሊት ያስበዋል ይላል። በማሰቡ ደግሞ መከናወን ይመጣለታል። ያ ለእኔና ለእናንተ አይደለም። ያ ምሳሌ የሆነልን ክርስቶስን እንድናስበው በሆነው የአሁኑ ዘመን የተሰጠን ይሄ ሐዋርያው ቅዱስ ጳውሎስ የሚናገረው እውነት ነው። ያንን ማሰብ የለብንም። ያንን ጣሉት እያልኳቸው አይደለም። በጣም አስተውሉ። የህግ ፍጻሜ የሆነልንን ኢየሱስ ክርስቶስን ማሰባችን ለኛ ክንዋኔያችን ነው እያለን ያለው። እነሱ ህጉን አስበው በህጉ መሰረት የሚላቸውን ወደ ግራም ወደ ቀኝም አትበሉ በተባሉበት መሰረት ያንን ህግ አስበው፣ እኛ ህጉን ማሰብ ራሱ ብንችል ብንፈልግ እንኳን ህጉን አስበን አሰላስለን የሚመጣልን በረከት እውቀት መጨመር ካልሆነ በስተቀር፣ ለእግዚአብሔር እውነት ክርስቶስን የሚያመለክት መገለጥ ካልሆነ በስተቀር መጋረጃ ነው ያ ለኛ ማለት ነው። ግን አሁን ግን በመንፈስ በሆነው አሰራር ግን የእግዚአብሔርን ልጅ ኢየሱስ ክርስቶስን ይሄ ሐዋርያው ወንጌል ተብሎ ሲሰጠውን ስናሰላስል የህጉን መንፈስ ሁላ እንመረምራለን። ህጉ ሲሰጥ ለምን ተሰጠ? የሆነው በየዘመናቱ ሁሉ እግዚአብሔር አምላክ ለሱ ለሆኑት ላቀረበላቸው መታዘዝ እንዲሆንላቸው አድርጎ ያቀረበው ምክንያት ሁሉ እንማርበታለን። ግን አንመራበትም በዛ። እሱን በማሰላሰላችን እኔም እንደ ዳዊት ይሆንልኛል ብለን ካሰብን አደገኛ ነገር ነው። ምክንያቱም ለኛ አይደለም ያ የሆነው። እዚህ ጋርም ሲነግራቸው ህጉን አስቡ፣ አሰላስሉ፣ ይሳካላችኋል፣ ትጸናላችሁ፣ እንደ ለመለመ ነገር ትሆናላችሁ አይደለም የሚላቸው እዚህ ጋር። No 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 no፣ ደግሜ የማሳስባችሁ ነገር መጀመሪያ ስመጣ የሰበኩላችሁ ይሄ ደግሞ ወንጌል እኔም የተቀበልኩት ነው።
እኔም ራሱ የተቀበልኩት ወንጌል ነው። ድሮ እኮ እሱ የሚያሰላስለው ነገር ነበረው እኮ፣ ከፈሪሳዊም ፈሪሳዊ ካሉት ከሚባሉት አሰላሳዮች ከሚባሉት ውስጥ ቁንጮ ነበር እሱ። ያንን ግን አይደለም አሁን እዚህ ጋር የሚነግራቸው። Shift አድርጓል ሐዋርያው ወደ ምን? ወደ ትክክለኛው ወደ ተቀበለው ወንጌል፣ ሰዎች ሁሉ እንዲድኑበት የሆነ የእግዚአብሔር ኃይል እንደሆነ ገብቶታል ይሄ ነገር። ለዚህ ምን ይላቸዋል? ይሄንን አስቡ። ምንድነው ይሄ ማሰብ? ምንድነው እሱ ታዲያ ይሄ ነገር? ቁጥር 3 ላይ ያለው ነገር መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። Simple። የሞተው ለኃጢአቴ ነው፣ የተነሳው ለጽድቄ ነው ብለን ስናምን ስንቀበል እንዳመን ነው እንደ መጀመሪያው ያለውን እውነት ደግመን ደግመን ማሰብ ያጸናናል። ለመጽናት ምክንያት ይሆነናል። ለመቆም ምክንያት ይሆነናል። እግዚአብሔር አምላክ እንዳለው በውሃ ፈሳሽ ዳር እንደተተከለችው ዛፍ ፍሬዋን ሁል ጊዜ እንደምትሰጠው ቅጠሏን እንደማይደርቀው በእሱ ላይ ስለተጣበቅን ይሄ ይሆናል። ለምን ሲባል የምናሰላስለው የምናስበው መጀመሪያ የሰማነውን ወንጌል እንደሆነ ይሄ ነው የጸጋው የመለኮቱ ኃይል በውስጣችን እየሰራ እያደረገ ያለው ነገር ይሄ ነው። በሱ ውስጥ መጽናት ለተቸገረ ሰው እንደ በምን ላይ እንደ ቆሮንቶስ ሰዎች መጽናት ለተቸገረ ሰው፣ መፍትሄ ላጣ ሰው፣ ግራ ለገባው ሰው ትክክለኛውን መንገድና ካለበት ነገር መውጫው ምንም አይደለም። ሐዋርያው እንዳለው ይሄንን መፍትሄ አምኖ የዳነበትን ወንጌል ማስታወስ እንደሆነ ይገልጽላቸዋል። አሳስባቸዋለሁ፣ እገልጽላቸዋለሁ ደግሜ እናንተ እንደገና እናንተ እንደዚህ እንድትሆኑ አሳስባቸዋለሁ። እንደ ቆሮንቶስ ሰዎች ከአንድነት ይልቅ መከፋፈል የያዛቸው ብዙ አባዜ ያለባቸው፣ ከቅድስና ይልቅ በዝሙት ለተጠመደ ህብረት ህዝብ፣ በመንፈስ ከመሞላት ይልቅ በወይን ለመስከር ከሚዳዳው ከሚፈልግ ከሚሻ መፍትሄው ጌታችን ኢየሱስ ክርስቶስ ስለሞተ እንደተነሳና እንደገና ደግሞ ከርኩሰት ሁሉ ነፃ የሚያወጣው ይሄንን ማሰላሰል እንደሆነ ሲገባው ደግሞ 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 ቢነገረው ምንም አይነት ነገር እንደሆነ እንደጠገበ ሳይሆን የሚሆነው እንደገና አሁንም እንደተራበ ዛሬ እንደተወለደ የቃሉን ወተት የሚመኝ ሰው ይሆናል። የትኛውን ቃል? የዳንበትን ቃል፣ በውስጣችን የገባውን ቃል፣ በልባችን እግዚአብሔር ያስቀመጠውን ቃል፣ በአፋችን እንድንመሰክርበት የተናገረውን ቃል ደግመን ደግመን ማሰብ የመጽኛ መንገድና መፍትሄ ብቻ አድርጎ እግዚአብሔር በዚህ ዘመን አቅርቦልናል። እንሂድ፣ ችግር የለም። ደግሞ አይ no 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 እንደዚህም ደግሞ ያልገቡ አሉ። ከእንደዚህ አይነት ልቅ የሆነ ዝሙትነት፣ ልቅ የሆነ መለያየት፣ ልቅ የሆነ በዓለም እንኳን ከሌለ ከማይሰማ አይነት እርኩሰት ካለባቸው ጋራ ከነሱ ጋር ያለው ለነሱ መፍትሄያቸው ይሄ ነው ብሎ እንደተናገረ ሁሉ ደግሞ የገላትያ ሰዎች ደግሞ አሉ። የገላትያ ሰዎች ምን ይላሉ? ምንድናቸው? እነሱ ደግሞ ሌላ ጥሩ ምሳሌ ናቸው የምናያቸው። እነዚህ አማኞች በልባቸው ላይ ክርስቶስ ሞቶ እስኪሳል ድረስ ሆኖባቸው ነበር። መልካም ሩጫን ጀምረው ነበር። መልካም የሆነ ሩጫ በምንድን ነው የጀመሩት? በመንፈስ ጀምረው ነበር። ገላትያ 5:7 ላይ እናየዋለን። ከዛ ግን ወደ ኋላ ተመለሱ። የህግን ትምህርት ተቀበሉ። የህግን ትምህርት ተቀበሉ ማለት ያንን ህግ ማሰላሰል ጀመሩ። በህጉ መጽደቅ እንደሚቻልም በዚህ ብቻ እንደመጸደቅ እንደማይቻል ይሄ ክርስቶስ ሞተ ተቀበረም በሶስተኛው ቀን ተነሳም የሚለውን ብቻ በማሰላሰል የሚደን አይደለም እንዴ እንጨምርበት እንጂ አሉ። መገረዝን እንጨምርበት እንጂ፣ ስርዓት መያዝን እንጨምርበት እንጂ አሉ እሱ ላይ። ሐዋርያው ግን ምን ይላቸዋል? የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይኸው በዚህ ዘመን ላይ እኛ ክርስቲያኖች ልንታዘዘው የሚገባ እውነት አንድ እውነት አለ። እሱም ይሄ እግዚአብሔር አምላካችን የሰጠን ወንጌል ነው። ሰዎችን ሁሉ ለማዳን እግዚአብሔር አምላክ የሰጠው ወንጌል ኢየሱስ ክርስቶስ ሞተ፣ ተቀበረም፣ በሶስተኛውም ቀን ተነሳ። ምን መጽሐፍ እንደሚል የሚባለው ይሄ ብቻ። አሁን ለዚህ ነው መጽሐፍ ቅዱስን ስናጠና በጣም ጥንቃቄ ማድረግ አለብን። በጣም ጥንቃቄ ማድረግ አለብን። ከእግዚአብሔር ከአምላካችን ጋር የሚያጣላንም አይነት አካሄድ ልንሄድ እንችላለን። እንደ ሐዋርያው እንዳለው ማለት ነው። እዚህ ጋር ሐዋርያው ይሄ ነገር አለ እንዴ ተስሎባችሁ ነበረ፣ ስዬባችሁ ነበረ፣ በውስጣችሁ ምን እንዲሆን፣ በዓይናችሁ ፊት ምን እንዲሆን፣ ክርስቶስ እንደተሰቀለ ሆኖ ይሄንን ብቻ እንድታስቡ እንድታሰላስሉ ስዬባችሁ ነበር። ይሄን ነገር እንዳታስቡ እንዳታሰላስሉና ወደ ሕግ ዞር እንድትሉ ወደ መልካም ስራ ዞር እንድትሉ ያደረጋችሁ ነገር ምንድን ነው? ይሄን ላውቅ እፈልጋለሁ ይላቸዋል። የገላትያ አማኞች ወቅሷቸዋል በዚህ ምክንያት ዞር ስላሉ። ለዚህ ነው መጽሐፍ ቅዱስን ብድግ አድርገን ስናጠና አሁን እዚህ ጋር የምናገኛቸው ነገሮችን በሙሉ በደንብ አድርገን ካላሰብናቸው ካላስተዋልናቸው በስተቀረ በዛ አይነት መንገዱ ላይ በዚህ ነው ምጸናው እከሌ በዚህ ጸንቷልና በዚህ ጸናለሁ ብለን ካስተዋልን ካሰብን መርህ ብቻ መውሰድ ነው ያለብን። መርህ መማሪያ የሚሆን መርህ፣ መመሪያ የሚሆን መርህ አይደለም፣ መማሪያ የሚሆን መርህ። ዳዊት ሕጉን ያስብ ነበር፣ ያሰላስል ነበር። አዎ ያ መማሪያ የሚሆን መርህ ነው። እኛ በዚህ ዘመን ላይ ያለን ሕጉን አሰላስሉ አይደለም ያለን። ሕጉን እንደውም ይሄንን በማሰላሰል ፈትሹት ነው እያለን ያለው። ስለዚህ አሁን ስናስተምርም ስንማርም ስናጠናም ለሰዎችም ስናናገርም ስንነጋገርም ምንድን ነው እያለ ያለው? ይሄ ነገር ለመማሪያ የሚሆን መርህ ነው ወይስ ለመመሪያ የሚሆን መርህ ነው? ተመልከቱ። አሁን የሐዋርያው መልእክት በዚህ በገላትያም በቆሮንቶስም በሮሜም በኤፌሶንም በእነዚህ ሁላ ነገሮች ላይ የሚጽፋቸው ጽሁፎች ያላቸው ነገሮች ሁሉ ቢሆን መርሆች ናቸው። አሜን። መመሪያ የሚሆኑ መርሆች ናቸው። ሌሎቹ በሙሉ ግን መማሪያ የሚሆን መርሆች ናቸው። Okay፣ እግዚአብሔር አምላክ እንደ ልቤ ያለው ዳዊትን፣ አዎ እንደ ልቤ ያሰኘው ምንድነው? እሱ ስለታዘዘ። ምን ብሎ ስለታዘዘ? ህጉ ላይ ያለውን ነገር ስለታዘዘ። Okay፣ በዚህ ዘመንስ ታዲያ እግዚአብሔር አምላክ እንደ ልቤ የሚለው ማንን ነው? እሱ ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ የተቀበለበትን ወንጌል የሚታዘዝ በእምነት ነው ብሎ ያለውን ያንን ወንጌል የመጀመሪያውን ወንጌል ሳይጨምርበት በሱም በማሰባሰብ እሱን በማሰላሰል በማሰብ ህይወቱ እንዲቀየር የሚያምን ሰው በዚህ ዘመን ላይ የተመረጠ እግዚአብሔር አምላክ ያዘጋጀውን መንገድ ያየ እግዚአብሔር አምላካችን በብዙ መንገድ በብዙ ጎዳና ለአባቶቻችን ተናግሮ ሁሉም ወራሽ ባደረገበት በዚህ በዘመን መጨረሻ ላይ ለኛ ተናገረን ይለናል። ምን ብሎ ተናገረን? በሐዋርያው ቅዱስ ጳውሎስ ይሄው ምን ብሎ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ተቀብሯል፣ በሶስተኛውም ቀን ተነስቷል። ይሄንን ዝም ብሎ ማሰላሰል፣ ይሄንን ዝም ብሎ ማሰላሰል እግዚአብሔር አምላክ እንደ ልቤ የሚለው እንደ ልቤ የሚያሰኝ በህይወታችን የቀና ህይወት እንድናገኝ እግዚአብሔርን የሚያሰኝን መንፈስ በመንፈስ ቅዱስ እንድንሞላ የሚያስደርግ ይሄ ለአሕዛብ የተሰበከ ወንጌል ለአይሁድ የተሰበከ ወንጌል ግን አይሁድን ለይቶ ሳይሆን ሁለቱንም አንድነት አድርጎ የሚያጣምርና በአዲስ ህይወት የሚያራምድ ወንጌል ተሰብኮላቸው። ለዚህ ነው እንግዲህ እንደ ቆሮንቶስ አማኞች መጽናት ባለመቻላቸው በዚህ ምክንያት እነዛ በኃጢአታቸው ተመለሱ፣ ወደ መጡበት ተመለሱ። እነዚህኛዎቹም ጋር ደግሞ ሲመጣ ወደ ህግ ተመለሱ። ምንም እንኳን የክርስቶስ የመስቀሉ ስራ ተስሎባቸው ቢሆንም እንኳን እንደዛም ሆኖ ተስሎባቸው እንደነበረ ቢነግራቸውም ግን የህግ ትምህርትን ተቀበሉ። እንደገና የጌታን ሞት እንዳይመለከቱ መጋረጃ ሆነባቸው። ምንድነው መጋረጃ የሆነባቸው? የጌታችንን የኢየሱስ ክርስቶስን ሞት መጋረጃ የሚያደርገው ታውቃላችሁ ምን እንደሆነ? በብሉይ ኪዳን የተነገረውን የህጉን ቃል አስቦ መቅናት በዛ። Wow እነከሌ ብሎ በብሉይ ኪዳን በተጻፉ በነ ሙሴ ምናምን መቅናት መጋረጃ ይሆንብናል። ይሄን ሰዓት ላይ መጥቶ መጋረጃ wow እንላለን። No, no, no። ከዛ የምንወስደው በህጉ ላይ ያለውን ነገር ሁሉ የምንመዝንበት የምናይበት መነጽራችን ምንድነው ሲባል ኢየሱስ ክርስቶስ ተስሏል። በእጆቹ ቀዳዳ እንመለከታለን። አሁን የምናየው ነገር አለን። በጎኑ ከወጣው ውሃ እና ከወጣው ደም ህይወታችንን ሁሉ እናለመልምበታለን። በረሃ የሆነውን ህይወታችንን፣ ደረቅ የሆነውን ህይወታችንን የምናለመልመው መስቀሉ በቂያችን ነው። ልክ እንዳልኳችሁ በማስተዋል መስማት አለብን። የምናገረውን ነገር አሁን ብሉይ ኪዳን አያስፈልግም እያለ ነው ያለው እንደዚህ ነው የሚል ነገር ሐሳባችንን እንትን እንዳይለን እያልኩ ያለሁት ነገር የተነገረን በዘመናችን ላይ ያለ ልንታዘዘው የሚገባው እምነትና ትክክለኛው በውስጣችንም ፍሬያማ እንድንሆን የሚያደርገን በዚህ ዘመን ላይ ያለው የተነገረን የእግዚአብሔር ኃይል የሆነው ይሄ ወንጌል ነው እያልኳችሁ ነው ያለው። ለመጽናት ማድረግ ያለብን ይሄንን ማሰብ ማሰላሰል ነው። እነዚህን አማኞች እንግዲህ ከስህተታቸው አሁን የገላትያን ሰዎች ከስህተታቸው መልሶ እንዲጸኑ ለማድረግ ሐዋርያው ምን አይነት መፍትሄ የሚጠቀም መሰላችሁ? ምንድነው የሚፈልገው መፍትሄ? አሁን ካሉበት ከተነገራቸው ካወቁት እውነት ዞር ሲሉ ዞር ያሉትን ሰዎች የሚመልስበት እንደገና ደግሞ መጥተው እንዲጸኑ የሚያደርግበት ሌላ መፍትሄ ያለው ይመስላችኋል? የለውም። እንደዚህ ነው የሚላቸው ገላትያ 4:19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል ይላቸው። ማማጥ ያለብን ነገር ለሰዎች የዳኑበት ወንጌል እንዲገባቸው ነው። የዳኑበትን ወንጌል እንዲገባቸው ብቻ ሳይሆን የዳኑበትን ወንጌል እንዲያሰላስሉት ነው። ከየት እንደተነሳ እወቅ፣ የቀደመውን ፍቅር እንዳይተው ማለት ነው። ይሄንን መጀመሪያ ላይ ጌታችን ኢየሱስ ክርስቶስ እንዴት አድርጎ ነው ያዳነህ ብለን ሰውየውን ስንጠይቀው ሰውየውን መጠራጠራችን ሳይሆን እንደገና እንዲጸና ማድረጋችን፣ እንዲጸናበት። በአጠቃላይ እንግዲህ ለሮሜም ሆነ ለቆሮንቶስ እንዲሁም ለገላትያ ሰዎች በተጻፈው መልእክቶቹ ስንመለከት ስናይ የምናገኘው ነገር ምንድነው? አማኞች እንዲጸኑ ትልቁ መንገድ መጀመሪያ የተሰበከላቸውን ወንጌል እንደገና ምን ማለት ነው ማሳሰብ ነው። ከዚህም ባለፈ አማኞች መጽናት የሚችሉበት ቁልፍ ምን እንደሆነ መረዳት እንችላለን። ቁልፉ ምንድነው? አንዱ ቁልፍ ምንድነው ካለን ማሰብ ማሰላሰል፣ ምኑን? የዳንበትን ወንጌል፣ ይሄ የተነገረንን በኤፌሶን ያለውን ይሄ የመለኮቱ ኃይል ወይ ደግሞ ኢየሱስ ክርስቶስን ከሙታን ያስነሳው ኃይል እኛንም ከሙታን የሚያስነሳበት የእግዚአብሔር ኃይል ታላቅነት ስለሆነ ይሄን ነገር ሞኝነት ለሚመስለው ለዓለም ሰው፣ ለአይሁዱ ደግሞ እንዴት ሊሆን ይችላል ለሚለው ለሚጠራጠረው፣ ለነሱ ሁሉ ለሚጠፉበት ምክንያት ይሆናቸዋል። ለኛ ግን ለምንድን የእግዚአብሔር ኃይል ሆኖ በኃይል ከኃይል ወደ ኃይል ከክብር ወደ ክብር የምንሻገርበት ያደርገናል ማለት ነው። እግዚአብሔር ይመስገን። ይህ እንግዲህ ለመጀመሪያ አማኞች ሆነ እንደ ሕግ ባሉ የተሳሳቱ ትምህርቶችን፣ ጽሁፎችን፣ እንደገና ደግሞ የማይወደዱ ክፉ ሰዎች የሚያደርጓቸው ምልልሶችን፣ ኃጢአት ውስጥ የገቡ አማኞችን ትልቅ ነገር ማስተማር ካለብን እንደገና የዳኑበትን እውነት በድጋሜ ማሳሰብ ነው ያለብን እንዲጸኑልን ማለት ነው። ስለዚህ መጽናት እንዲችሉ እግዚአብሔር አምላክ ያዘጋጀበት የተነገረን እውነት በዚህ ዘመን ላይ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ስለ ጽድቃችን ከሞት ተነስቷል የምትለዋ እቺ በቃ እችን ማሰብ ማሰላሰል ትልቅ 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 መፍትሄ፣ ትልቅ መፍትሄ ምን የምትለዋል? ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። ሁል ጊዜ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል ብለን ስንናገር እግዚአብሔር አምላክ ፍቅሩን አሳይቶናል እያለን ያለ ነው። ፍቅሩን፣ ምክንያቱም ሞቱ የሚያሳየን ፍቅሩን ነውና፣ ፍቅሩ የእግዚአብሔር አምላክ ፍቅር፣ የእግዚአብሔር አምላክ እንክብካቤ፣ የእግዚአብሔር አምላክ ጥበቃ፣ የእግዚአብሔር አምላክ እኛን መውደድ፣ ይሄ ምን ይባላል? ሞቱ የሚያሳየን እሱን ስለሆነ ማለት ነው። በዛ ውስጥ ነፍሱን ስለኔ የሰጠውን በመስቀል ላይ ራሱን ሰጥቶ ወደ መቃብር ሄደውን ኢየሱስ ክርስቶስን እያሰብኩትኝ እያሰብኩትኝ ስቆይ ፍቅሩ እየጸና፣ ፍቅሩ በኃይል እያጸናኝ፣ ፍቅሩ እየተከናወነልኝ እያከናወነልኝ ይሄዳል። ተመልከቱ፣ እሱ ጋር ብቻ አይደለም ደግሞ ያለው ነገር ተነስቷል ብዬ ስል የእግዚአብሔርን ኃይል ነው የምንለማመደው በእኔ ውስጥ። የእግዚአብሔርን ፍቅር ብቻ ሳይሆን ፍቅሩን ደግሞ እንደገና በኃይል እለማመዳለሁ። በማረጋቸው ነገሮች ሁሉ ኃይል ይሆንልኛል፣ መከናወን ይሆንልኛል። እግዚአብሔር አምላክ ያከናውነዋል ማለት ነው ያንን ነገር ሁሉ። እዚህ ብቻ ሳይሆን የማደርጋቸውን ነገሮችን ሁሉ በላይኛው calculation ውስጥ እያካተተ ለክብሬ፣ ለንግስናዬ፣ ለውርሴ ምን ያደርገኛል? ያጸናኛል። ሰው በጸናበት ራሱን በተመሰረተበት መሰረት ላይ የሚገነባበት ግንባታ በሙሉ በወርቅ በብር በከበረ ድንጋይ እያደረገ ከሆነ ምን ማለት ነው? እሱ ይሄንን እውነት እያሰበ ከሆነ እያሰላሰለ ከሆነ ስለ መንፈስ ማሰብ ህይወትና ሰላም የሚሰጥ ይሆንለታል። እግዚአብሔር አምላክ በዚህ ጋር ብቻ ሳይሆን ገና ደግሞ ሊመጣው ባለውም ዓለም ደግሞ በክብር ለምስጋና የሚሆን የእግዚአብሔርን ታላቅ ነገር በተስፋ እንዲጠባበቅ የሚያስደርገውን ምክንያት እንዲያገኝ ያደርጋል። በከንቱ ስለማንለፋ ማለት ነው። እግዚአብሔር አምላክ ስሙ ይባረክ። ስለ ጽድቅ ደግሞ ሞቶልና ብለን እያለን ስለ ጽድቅ ተነስቷል ብለን ስንናገር እኛን ያጸደቀበት ኃይሉ፣ እኛን ዳግም ያስነሳበት የፈጠረበት ኃይሉ፣ በድጋሚ ደግሞ እኛን በትንሳኤው ኃይል የሚያስነሳበት ኃይሉ፣ ታላቅ የሆነው ኃይሉ የእግዚአብሔር አምላክ ጡንቻ መስል የምንለው ነገር በዛ ቢገለጥ የተገለጠበት ይሄ ኢየሱስ ክርስቶስን ከሙታን ያስነሳበት ብቻውን አይደለም ያስነሳበት፣ እኛንም አብሮ ያስነሳበት የመለኮቱ ኃይል ነው። እንግዲህ እኛ ሁላችን እንድንድንበት ሆኖ ብቻ ሳይሆን እንድንጸናበትም ተሰጥቶናልና ይህንን አምላክ እግዚአብሔር አምላክ ያብራልን። ይሄ እንግዲህ አንዱ ቁልፍ ነው። ሌሎች ቁልፎች አሉ። ወሳኝ ቁልፎች የምላቸው ቁልፎች ሶስት ናቸው። አጠቃላይ በሶስቱ ልገደብ ብዬ ነው ሶስት ያልኳችሁ። ግን ይሄኛው አንዱ ነው። ማሰብ ማሰላሰል። እኛ ሁላችን በላይ ያለውን ከክርስቶስ ጋር እንግዲህ ከተነሳ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይለናል። በላይ ያለውን በማሰብ የምድራዊውን ይሄን የስጋ ስራ፣ በምድራዊ ላይ ያለውን ክፉ መሻት tendency፣ ከእግዚአብሔር የመራቅ tendency፣ እግዚአብሔርን አለመፈለግ tendency ሁሉ የምናጠፋበት ነው። ምን በማድረግ? በማሰላሰል ቁጭ ብለን እግዚአብሔር አምላክ ሆይ ልጅህን ስለኔ ስለሰቀልከው፣ ስለኔ ኃጢአተኛው ሰው ብለህ ስላደረግከው፣ ኃጢአት ስላደረግከው አመሰግናለሁ። የማያልቅ ምስጋና፣ የማያልቅ ውዳሴ፣ የማያልቅ የሆነ ከእግዚአብሔር ጋር ጥብቅ የሆነ ግንኙነት እየፈጠረልን እየፈጠረልን ስለሚሄድ በጣም ታላቅ የሆነ ነገር በውስጣችን ይፈጠራል። ታላቅ የሆነ እኛም አይተነው የማናውቀው ኃይለኛ ነገር በውስጣችን ይፈጠራል። ምን በማድረጋችን ብቻ? ልክ አሜን ህጉን በማሰባችን እንደሚመጣው አይነት በብሉይ ኪዳን ላይ ለነበሩት ከዓይንህ አታርቀው፣ በእጅ ላይ በዚህ ግድግዳ ላይ እንደዚህ አድርገው፣ ስወጣም ስትገባም ከልጆች ጋር ተጨዋወተው፣ እንደዚህ አድርገው እየተባለ የተነገራቸው የነበረው ነገር የህግ ፍጻሜ ሆኖ አሁን ዛሬ ኢየሱስ ክርስቶስ ሞቷል፣ ኢየሱስ ክርስቶስ ተነስቷል፣ ሕያው ነው፣ እንደዚህ ነው እያለን ከልጆቻችን ጋር ስንጨዋወተው ስናደርገው ምን ስንል ሁሉ ነገሮቻችን ላይ ሁሉ ህይወትና ሰላም ይሆንልናል። ስለዚህ ወንድሞቼ ህጉን ስታነቡም ሆነ በብሉይ ኪዳን ላይ ያሉ ነገሮች ስታነቡም ሆነ እነዛ ለመማሪያ የሚሆኑ መርሆቻችን ናቸው እንጂ መመሪያዎቻችን አይደሉም። መመሪያችን ምንድነው ሲባል አሁን እሺ በማሰላሰል የሚመጣውን በረከት ብዙ ጊዜ የምናውቀው ነው። ስለ መንፈስ ማሰብ ብለን እንናገራለን። ምን እያለን ያለው? ስለ መንፈስ ማሰብ እያለን ያለው ይሄ ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር ኃይል መንፈስ እንደሆነ ገብቶን ስለ መንፈስ ስለ እግዚአብሔር ስለሰራው ይሄንን ታላቅ ነገር ማሰባችን ማለት ነው። ስለዚህ positive አስብ፣ እንደዚህ አስብ የሚለውን ነገር ዝም ብለን የምናስበው ነገር ሳይሆን እውነተኛ የሆነው ክርስቶስ ነው። ጽድቅ የሆነው ክርስቶስ ነው። ጭምትነት ያለበት ክርስቶስ ነው። ንጹህ የሆነው ክርስቶስ ነው። ፍቅር ያለበት ክርስቶስ ነው። በጎ የሆነው ክርስቶስ ነው። በምስጋና ያለበት ክርስቶስ ነው እያለን እንደዚህ እነዚህን አስቡ የምንባላቸው ነገሮች በሙሉ ሐሳባችን ላይ ሁሉ ነግሶ የሚታየው ፍቅር ይታገሳል፣ ፍቅር ቸርነት ያደርጋል። ፍቅር ማን ነው ብለን ስንል ክርስቶስ ነው። ባሰብነው ቁጥር ልክ በአይናችን ልክ እንደምናየው ያክል ቀርቦ በአይናችን ላይ ይሳላል፣ በልቦናችን አይኖች ላይ ይሳላል። እንደዛ ሲሆን እሱን ከመምሰል ውጭ ሌላ ነገር ልንሆን አንችልም። የምናስበውን የምናሰላስለውን ነገር እሱ ማን ነው የምናሰላስለው? ክርስቶስ ኢየሱስ በልባችን የነገሰው፣ ልባችን ላይ የበራልን ብርሃን የሆነልን እሱ ራሱ ብርሃናችንን በማሰብ በማሰላሰል ህይወታችንን መለወጥ እንችላለን። ህይወታችንን መቀየር እንችላለን። ለምን ሲባል መቀየር እንችላለን ብዬ ስላችሁ እኛ ቀያሪዎች ሆነን ሳይሆን የምናስበው ኢየሱስ ክርስቶስ በልባችን ያለው ከምናስበው ከምንለምነው ሁሉ እጅግ አብልጦ ማድረግ የሚቻለው አባቱ ሁሉን ነገር ያበራልናል። ስለዚህ ይሄንን እንድናስተውል እግዚአብሔር አምላክ ይርዳን። ሰዓታችንም ስለሄደብን በዚህ ላይ እንጨርሰዋለን የዛሬውን ክፍል። ቢቻልና ወደፊት ደግሞ ጌታ ቢፈቅድ ሌሎችን ሁለት ወሳኝ የሆኑ ቁልፎች ደግሞ አብረን የምናይባቸው ጊዜያቶች ይሆናሉ። እነሱን በጣም እኔ እንደው ጊዜ አግኝተን ሰፋ አድርገን እያየናቸው ብንቆምባቸው፣ ምክንያቱም መዳን አንድ ነገር ነው። ድነትን ደግሞ ማጽናት ሌላ ነገር ነው። ድነትን ማጽናት ስላችሁ ድነት ይጠፋል እያልኳችሁ አይደለም። እውነት ነው የምነግራችሁ። እግዚአብሔር አምላክ ዳግም የወለደውን ወይ ደግሞ አዲስ ፍጥረት ያደረገውን ሊያጠፋው አይችልም። ሆኖም ግን በክብር በንግስና በዚህ ምድር ላይም ባለው ሁሉ በኃጢአት ላይ ነግሶ ባሪያ ሳይሆን ጠላት እንደፈለገ የማይጨዋወትበት ወይ ደግሞ ልክ እንደ game የማይጫወትበት ሆኖ ጸንቶ፣ ብዙ ራሱ ጸንቶ ለብዙዎች መጽናትን ምክንያት የሚሆንን ህይወት ለማድረግና ለማስቻል የሚችለው እኔ ያገኘሁት መፍትሄ ቁልፍ ብዬ የምለው ነገር እነዚህ ነገሮች ናቸው። በቃ ሁሉ ነገር ከንቱ ነው። ይሄንኛውን ግን በማሰባችን፣ በላይ ያለው በማሰባችን የእግዚአብሔርን ህልውና እንለማመደዋለን፣ እንቀምሰዋለን፣ ልክ እንደሚቀመስ ማለት ነው። ምን እናድርግ? በዛሬው ቁልፍ ላይ ልክ እንደተማርነው ይሄንን የመለኮት ኃይል፣ ይሄንን ታላቅ የሆነውን የእግዚአብሔርን ክብር የተገለጠበትን መስቀሉን እናስብ፣ እናሰላስል። ይሄ የክርስቶስ ኢየሱስ ሁላችን እንድንድንበት የተሰጠ የምስራች፣ መጀመሪያ የተሰበከልን፣ ደግመን ደግሞ አሁንም የሚሰበክልን፣ በመጀመሪያው እንድንድንበት በኋላ እንድንጸናበት የተነገረን ይህው ቃል ነውና እውነት ዛሬ መልካም ነገር አግኝታችኋል ብዬ አስባለሁ። የጌታ ጸጋ ይብዛላችሁ። የዛሬውን ትምህርት እግዚአብሔር አምላክ እንደዚህ እንድንማር ስለረዳን እናመሰግነዋለን። ክብርና ምስጋና ለስሙ ይሁንለት። በጌታ በኢየሱስ ክርስቶስ ስም ባለው ነገር ሁሉ ሁላችንም ደግሞ የምንጸናበትን ቁልፍ የሆነውን ነገር እንድንማር፣ እንድናውቅ፣ እንድንይዝ፣ ተምረን ብቻ የምንሄድ ሳይሆን የምናስብ የምናሰላስል እንድንሆን እግዚአብሔር አምላክ በጸጋው እንዲያግዘን እንዲረዳን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ስምህ ይባረክ። በሰጠህን ጊዜ ያንተን ቃል እንደዚህ በልተናል። ልጅህን ኢየሱስ ክርስቶስን እንደ ምግብ ተቋድሰነዋል። ስለዚህ ስለ መስቀሉ ስራ እናመሰግናለን። እኛን ካንተ ቁጣ ያዳንክበት፣ የማይገባንን ጽድቅ የሰጠህበት፣ ደህንነትን ያመጣህልን፣ ሰላምን የሰጠህን፣ የዘላለም ህይወትን እንድናገኝ ምክንያት የሆንከንን አንተን አምላካችንን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም። ክርስቶስ ደግሞ በመስቀል ላይ ተስሎ እንደነበረው በገላትያ ሰዎች እግዚአብሔር አምላክ በእነሱ ዓይን ላይ እንደነበረው በእኛም ደግሞ ተስሎ አንተን ብቻ እንድናይ በኢየሱስ ክርስቶስ ስም እንድታከናውንልን እንጸልያለሁኝ። በተለያየ መንገድ ደግሞ ለሚያዙ፣ በክፉ መንገድ ሁሉ ለሚሄዱ ሁሉ መፍትሄ ደግሞ ሆኖ እንደገና ይሄ ወንጌል እንዲሰበክ፣ እንድንበረታታበት፣ እንድንጸናበት፣ ትክክለኛውን ትምህርት እንድንይዝበት፣ መመሪያ የሚሆነንን መርህና መማሪያ የሚሆነንን መርህ ደግሞ መለየት እንድንችል ማስተዋል እንድትሰጠን፣ የልቦናችን ዓይኖች እንድታበራልን በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ጌታ ይባረክ።